በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ወርሃ ሰኔን እንደ እግዚአብሔር መልካም ፈቃድ በሰላም ጨርሰን ወርሃ ሐምሌን ዛሬ 1 ብለን ጀምረናል። ሐምሌ 1 ላይ ነው የምንገኘው። ሰኔ 30 ትናንት እንግዲህ ታላቁን ሰማዕት የመጥምቀ መለኮት የቅዱስ ዮሐንስን በዓለ ልደት በሰላም አክብረናል። ከበዓሉ ረድኤት በረከት ይክፈለን። በእውነት በዚህ ሰኔ 30 መስከረም 2 እንግዲህ ወደ ሸንኮራ የመሄድ ልማድ ነበረኝ ላለፉት በርካታ ዓመታት። ነገር ግን እኔ በባህሪ እንደው ሕዝብ ጋር መጋፋት ትንሽ ብዙ ምቾት አይሰጠኝም። ሕዝብ በሚበዛባቸው ቦታዎች ላይ ለምሳሌ ግሸን ቀደም ብዬ ነው የሚሄደው ለክብረ በዓሉ። የሆነ ጊዜ ከ5 ዓመት በፊት ይመስለኛል ለመስከረም 21 በዓሉን እዛው አክብሬ ለ22 ለመውጣት ማታ ተሰለፍኩ። 4 ሰዓት ተሰለፍኩና ቀን 8 ሰዓት ነው በሩን ለቅቄ የወጣሁት። ማታ 4 ሰዓት ተሰልፌ ቀጣዩ ቀን ላይ ቀን 8 ሰዓት ነው በር ላይ የደረስኩት። እና ወይም እመቤቴ ወይ ድጋሚስ እንደው በዚህ ወቅት ቀደም ከደጅሽ አልቀርም፣ ግን እንደው ይሄን ሰልፍ ድጋሚ አልሰለፍም ብዬ፣ ስለዚህ ምንድነው የማደርገው? ሁሌ በየአመቱ ከደጁ አልቀርም፣ ግን ቀደም ብዬ በ15 በ16 ገባና በ19 ወጥቼ ሌሎቹን ገዳማት እዛ ወደ አባ ጊዮርጊስ፣ አባ ጽጌ፣ እንደነ ሐይቅ፣ እነ አባ ያዕቆብ፣ እነ ገብረ እንድርያስ አካባቢ፣ ሌሎቹም እነ አቡነ ኖሪዮስ፣ እነ ገነቴ ማርያም እንደ አይነቶቹ ሌሎቹንም ቦታዎች እነ ላሊበላንም በዛው ማይበት አጋጣሚ አለና በዚህ መንገድ ነው ማለት ነው። አሁን ቀደም ብዬ ነው ግሸን ገብቼ የምወጣው። ሌሎቹም ላይ ቢሆን እንደዛውና ዮሐንስ መስከረም 30 ላይ እንግዲህ ዛሬውን አላውቅም፣ ዛሬ ቀርቻለሁ። መስከረም 2 ግን አልቀርም። የተሰየፈበት መስከረም 2 ሰማዕትነቱን የፈጸመበት ዕለት ነውና ቃል ኪዳን የተቀበለው መስከረም 1 ነው፣ መስከረም 2 ነው። በዛ ላይ አንድ አባት አሉ ደብረ ሊባኖስ ነግሬያቸዋለሁኝ። አባ ገብረስላሴ የሚባሉ ዘግተው ያሉ ከቤተልሔሙ ጀርባ የሚገኙ በእድሜ አንጋፋ አባት ናቸውና 2004 ላይ ለመጀመሪያ ጊዜ ካገኘኋቸው በኋላ ያችን የመጀመሪያ የጻፍኳትን በሃይማኖት ትኖሩ የምትለው መጽሐፍ አንብበው ይሄ ልጅ ጥሩልኝ ብለው አስጠርተው ነበር የሄድኩትና ልክ ያኛው ከፕሮቴስታንቲዝሙ ዓለም ጋር ያለውን ስራ እንደሰራ ሁሉ ከዚህ ከአህዛብ ጋር ያለውንም ነገር እንደዚሁ እንድትሰራ እፈልጋለሁ የሚል መልእክት ነው ትእዛዝ ነው የሰጡኝና በእውነት የእሳቸውን ትእዛዝ አክብሬ ሰርቼዋለሁ። ግን እንዲህ publicize ለማድረግ ትንሽ ይዘቱ ከበድ ስለሚል እንዲሁ ለግል አገልግሎት ነው የምንጠቀምበት። እግዚአብሔር ይመስገን እሱን ስራ ግን ለሰዎች እያቀረብኩ ወይም በግል በማገኛቸው ወይም መምህራኖቹ ዘንድም ቢሆን በሚሄዱት አህዛብ በኩል ከመምህራኖቹም ወደ እኔ ይላካሉና በግል ግን ቢያንስ ከ54 ሰው በላይ ያ ነገር ለውጥ አምጥቷል። ወደ 54 የሚጠጉ አህዛብን ያ ነገር መመለስ ችሏል ማለት ነው። እግዚአብሔር የተመሰገነ ይሁን። ይዘቱ እጅግ ከባድ ነው። እንዲሁ አሳትሞ ወደ ህዝብ ለማድረስ የማይታሰብ ነው፣ እጅግ ከባድ ስለሆነ ይዘቱ በጣም ለየት ያለ የእነሱን ምንነት ፍንትው አድርጎ የሚያሳይ ስለሆነ ያ ነገር ያው በድብቅ ተይዞ ነው ያለው ማለት ነው። እና ቢያንስ እንደዚህ ለግል አገልግሎት በንጹህ ልቦና ኖሯቸው እውነትን ማወቅ ለሚፈልጉ ወገኖቻችን ያው ከዛ መረጃ ላይ ከዛ ላይ የማገኘውን ነገር አካፍላቸዋለሁ ማለት ነው። እና ያንን ነገር ይዘው የነፍሳቸውን ዋጋ እንዲመረምሩ ማስቻል ነው የኔ ስራ። እና ያንን በማድረግ ደግሞ እግዚአብሔር ይመስገን ትልቁ እንደውም እኔ መመካት አያስፈልግም እንጂ መመካት ቢያስፈልግ በዚህ ይመካለሁ። ትልቁ የምሰጠው አገልግሎት ይሄ ስለሆነ እንደው እግዚአብሔርም ከኔ ጋር ነው ብዬ አፌን ሞልቼ የምናገርበት አገልግሎት ይሄ ነው። እማቃቸው አሉ በብዙ መንገድ በልቦናቸውን በንጹህ መንገድ እየመሩ አምላካቸውን በንጹህ ፍለጋ እንደ አብርሃም እንደነ ሙሴ ጸሊም አይነት ፍለጋ የሚፈልጉ ምስኪን ወገኖቻችን እንዳሉ የምረዳበት ይሄ ነው። እንግዲህ ግማሾቹ Economically ራሳቸውን ሲችሉ የነፍሳቸውን ጥያቄ የሚጠይቁ አሉ። ግማሾቹ ከክርስቲያኖቹ ጋር በጾታዊ ፍቅር እየተሳሰሩ የሚመጡ አሉ። ስለዚህ ታላላቆቹ መምህራኖችንም ጭምር እነዚህ ሰዎች ሲያገኙ ወደ እኔ ነው የሚያመጧቸው መጀመሪያ። እና በዚህ ጉዳይ ላይ እየሰጠሁበት ያለው አገልግሎት በእውነት እጅግ ለራሴ ደስ ከሚያሰኘኝ ነገር አንዱ ይሄ ነው። ሌሎቹ ይሄ ገድለ ቅዱሳንን መጻፉ፣ ይሄ ገድል ማሳተሙ፣ እንደገና የራሴንም የግል መጽሐፍቶች መጻፌ ከዛኛው አንጻር እንትን አላላቸውም። እውነቴን ለመናገር ያኛውን ነው በደንብ አጽንቼ ያዝኩትና ላለፉት 7-8 ዓመታት ያህል የ3 ሰዓትና የ4 ሰዓት እንቅልፍ እየተኛው የሰራሁት ስራ ነው። በዚህ ጉዳይ ራሴን አብቅቻለሁ ብዬ አምናለሁ። ወደዚህ ልገባ የፈለኩት። ለማንኛውም ይህን ስራ የሰራሁት እኛ የደብረ ሊባኖስ ያሉ ዘግተው ያሉ አባት ወደ 32 ዓመታቸው ነው እኔ በወቅቱ ሳገኛቸው ከዘጉ ማለት ነው። አጠቃላይ እድሜያቸው ከ75 በላይ ነው እና እሳቸው ናቸው ይህን ስራ በደንብ መስራት አለብህ ልክ የኛውን እንደሰራው ሁሉ ብለው እንደ assignment ሰጡኝ። ከዛ በኋላ የእሳቸውን assignment ይዤ ሲሄድ ተመሳሳይ መልኩ ሐይቅ እስጢፋኖስ ያሉ አባቶችም እና አባ ፍቅረ ዮሐንስ ተመሳሳይ መልእክትን ያስተላለፉልኝ። እኛ ጋር ይመጣሉ እንዲህ አይነት ሰዎች እና ግን የምንሰጣቸው መረጃ ወይም document የለንም እና እንደዚህ ነገር ብታዘጋጅ የሚል ሁለተኛ መልእክት መጣ። ሶስተኛ እኔም በማገኛቸው መምህራኑም ይህን ነገር እንድሰራበት እንደ መልእክት ሲነግሩኝ እንደ ትእዛዝም ሲያስተላልፉ ስለነበር ይህን ነገር በጥልቀት ልሄድበት እያለው ለማለት ነው። እና እኚህ አባት እኚህ ደብረ ሊባኖስ ይቅርታ እንግዲህ ወደዚህ ሄድኩት እሳቸውን ለመጥቀስ ነው። ያችን አደራ መልእክት ከሰጡኝ በኋላ ደብረ ሊባኖስ ጠርተው ነሐሴ 24 ያው ለአባታችን ክብረ በዓል 2004 ላይ ሲሄድ ያኔን ያገኘኋቸው። ከዛ በኋላ ከአዲሱን ዓመት ወይንም ዓመት በዓልን በዘፈን ዮሐንስ በተሰየፈበት ዮሐንስን ባስገደለ በዘፈን በዳንኪራ በሆይ ሆይታ በግርግር ከተማ ሆነ እንዳታሳልፍ ሸንኮራ ሄደህ እንደውም ከቻልክ አምስቱን ቀን ጳጉሜን ሄደህ ጳጉሜንም ጭምር እዛ አሳልፈ በዓሉን አክብረህና ዘመንህን በዚህ መልኩ አስባርክ ከተማ ሆነ በረከሱት ነገሮች በዓልና ዓመት በዓልን አሳልፈህ እንዳትውል ብለው እንደ መመሪያም ሰጡኝ። እሺ ብዬ ተቀብዬ ሄድኩኝ መጥምቁ ዮሐንስ። ከዛ በኋላ መስከረም 2 ቀርቼ አላቅም። ሁሌ ከደጁ አልቀርም። መስከረም 30 ሰኔ 30 ላይ ግን ትንሽ ግፊያውም ግርግሩም ምኑም እንደ አይነቱ እንትን ለእኔ ትንሽ በግል ለእኔ ለራሴ በጣም እንደዚህ ግርግር ያለበት ቦታ ብዙም እንትን አይለኝም። ተረጋግቶ ጸሎት ለማድረግ ስርዓተ ማህሌቱን ለመሳተፍ ቅዳሴውን ለማስቀደስ ሁሉ ምቹ አይደለም እና በተለይ እኔ ቅዳሴ እኔ የግል አሁንም ቢሆን የግል ባህሪ ነው የምነግራችሁ፣ ባህሪ ነው ግን ይሄ ቀኖና ምንም አይደለም። የኔ የግል ባህሪ ቅዳሴ ገረገራ ውስጥ ሆኖ ማስቀደስ አልወድም። ከቤተ መቅደስ ውጭ ቅዳሴ አልወድም። ቤተ ክርስቲያን ሲሄድ እንኳን ረፍዶብኝ አህዱ ከተባለብኝ ወደ ቤቴ ተመልሼ የግል ጸሎቴን ነው የማደርገው። ጥሩ ነው እያልኳቸው አይደለም። በቃ ውስጥ ገብቼ ቤተ መቅደስ ገብቼ መስቀሉን እያየሁ እጣኑ እየሸተተኝ ካልሆነ ስዕላቱን መስቀሉ ካህኑ በመስቀል እየባረከ ጎንበስ እያለን እጣኑ እየሸተተን ቅዱሳት ስዕላቱን እያየው ካልሆነ በቀር እንግዲህ ነገር ባይን ይገባል የሚባለውም እዚህ ላይ ይሰራል ማለት ትክክለኛ የቅዳሴውን ጣዕም የማውቀው ውስጥ ገብቼ ሳስቀድስ ነው እና ገረገራ ውስጥ ሆኖ ማስቀደስ በፍጹም አልወድም፣ በፍጹም። ስለዚህ ይሄ ነው የግል ባህሪ ነው። ስለዚህ ቅዳሴ በበዓላት ወቅት ቤተ መቅደስ ገብቶ አስቀድሶ ከስጋው ደሙንም ክቡር ደሙንም መቀበል የሚያስችል ሁኔታ ካለ የእግር መንገድ የማይኬድ ከሆነ ተቀብሎ ተረጋግቶ በዓሉን አክብሮ በሰላም መምጣቱ ነው የሚፈለገው እና እኔ በዓላትን ሳከብር በዛ መንገድ ነው። እንግዲህ ዮሐንስ በአሁኑ በዚህ መንገድ አልሄድኩም፣ መስከረም 2 ግን አልቀርም ማለት ነው። ለማንኛውም ወደ ዕለቱ በዓላት ልግባ። ዛሬ እንግዲህ ከመጥምቁ ዮሐንስ ረድኤት በረከት ይክፈለን። በእውነት ትልቅ ሐዋርያ፣ ሰማዕት፣ ነቢይ በመወለዱም ብዙዎች ደስ ይላቸዋል ብሎ ጌታችንም እንዲሁ ደግሞ ሴቶች ከወለዷቸው ከዮሐንስ የሚበልጥ ማንም የለም ብሎ በእውነት ስለ ቅዱሳን መስበክ መጀመሪያ ሰብኮ ያስተማረንና ያሳየን ራሱ ጌታችን ነው በዮሐንስ ምክንያትና ይህን እንዲህ አይነቱ የከበረ ታላቅ ነቢይ ሐዋርያ ሰማዕት ቅዱስ መጥምቀ መለኮት ቅዱስ ዮሐንስ ረድኤት በረከቱ ይደርብን፣ ልዩ ከሆነው ቃል ኪዳኑ ያሳትፈን። አምላኩ ደግሞ ለበዓለ ዕረፍቱ መስከረም 2 በሰላም ያደርሰን እና ያኔ ገድሉን ሙሉ ገድሉን የምናየው ነው የሚሆነው። ወደ ዛሬው ሲሄድ ሐምሌ 1 ቀን ድንግልና መስተጋድልት የሆነች ቅድስት ቅፍሮንያ በሰማዕትነት ያረፈችበት ዕለት ነው። ዳግመኛም በዚህች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት አርደው በገደሏት አንዲት ሴት ላይ ታላቅ ተአምር ያደረገበት ዕለት ነው። ቀሳውስት የሆኑ መስተጋድላን ቅዱስ ብዮክና ቅዱስ ብንያሚን እረፍታቸው ነው። እንዲሁም ስንክሳሩ ባጭሩ የጠቀሳቸው ጻድቁ መነኮስ ገብረ መድኅን እረፍታቸው ነው ማለት ነው። የእነዚህን ቅዱሳኑን ታሪካቸውን ከመጽሐፈ ስንክሳሩ አነብላችሁና ዕለቱ ወርሃዊ በዓሏ የእመቤታችን የተወለደችበት መታሰቢያ በዓል ነውና በዓለ ልደቷን የሚመለከተውን ከተአምሯ አንብበን ወደ ስንክሳሩ ሄደን ጊዜው ስለሚኖረን መቋረጥ ከሌለባቸው ገድላት ውስጥ የአባታችን የአቡነ እንድርያስን ገድል ለዛሬ ይዤላችሁ ምቀርብ ነው የሚሆነው። የወርሃ ሐምሌን የአባታችን የአቡነ እንድርያስን ገድል በንባብ አሰማችኋለሁ። በድጋሚ ረድኤተ እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯን በእኛ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእመቤታችንን ልደቷንና ከዘመዶቿ ከሰውም ሁሉ ይልቅ ፈጽማ እንድትከብር ታውቁ ዘንድ እንነግራችኋለን። ሐናም የጽንሷ ወራት በተፈጸመ ጊዜ በግንቦት አንድ ቀን ከፀሐይ ይልቅ ፈጽማ የምታበራ ሴት ልጅ ወለደች። የመልኳ ደም ግባት ከመዓር ከሰኮር ይልቅ ደስ ያሰኛል። የመዓዛዋም ሽታ ከሽቱ ሁሉ ይበልጣል። ዘመዶቿና ጎረቤቶቿም በሰሙ ጊዜ ፈጽሞ ደስ አላቸውና ተሰብስበው ወደ እርሷ መጡ። ወደ እርሷም መጥተው ልጇን ባዩ ጊዜ ፈጽመው አደነቁ። እርስ በርሳቸውም እንደዚህች ያለች ብላቴና ከቶ አይተን አናውቅም ተባባሉ። ጸጋ እግዚአብሔር በእርሷ ላይ አድሯልና የእግዚአብሔርም ብርሃን በሰውነቷ ሁሉ መልቷልና። ከኢያቄምና ከሚስቱ ከሐና ጋራ ደስ እያላቸው የእግዚአብሔርን ቸርነት እየተናገሩ 7 ቀን ተቀመጡ። ያችንም ብላቴና ስሟን ማርያም አሏት። ይህም የእግዚአብሔር ስጦታ ማለት ነው። ሰባቱንም ቀን በፈጸሙ ጊዜ በፍቅር ወደየቤታቸው ተመልሰው ገቡ። ኢያቄምና ሐናም ልጃቸውን ማርያምን ሲያሳድጉና ስለ ልጃቸው ለሳቸውም ስላደረገላቸው ሁሉ እግዚአብሔርን ፈጽመው ሲያመሰግኑት 3 ዓመት ኖሩ። በጾም በጸሎት ተወስነው ለድሆችና ለጦም አዳሪዎችም ምጽዋት እየሰጡ በጎ ስራ መስራትን አበዙ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ኢየሱስ። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ከዕለታትም በአንደኛው ቀን ጌታ ኢየሱስ ክርስቶስ ከሕፃናት ጋር ሲጫወት በውሃ ጭቃ አደረገና ከውስጡ በታናናሽና ታላላቅ አዕዋፍ አምሳል ስዕል ሰራ። ከዚያም እፍ አለባቸውና በነፍስ በስጋ በረው በረው ሄዱ። ከእሱ ጋር ይጫወቱ የነበሩ ሕፃናትም እንደሱ ጭቃ ለውሰው የወፍ ምስል ሰሩና ከጧት እስከ ማታ እፍ ሲሉ ዋሉ። እፍ ከማለትም ብዛት የተነሳ ጉሮሯቸው አበጠ። ልጆቹም ሊቁ ሆይ እኛ ፈጽመን እንዲንቀሳቀሱ ማድረግ አልቻልንምና ምን እናድርጋቸው? ብዙ ደከመን። እባክህ አንተ እፍ በልባቸውና ይብረሩ አሉት። ጌታ ኢየሱስ ክርስቶስ ግን የሚያደርገውን ያውቃልና ቸል አላቸው። እነሱ ደግሞ እፍ ሊሉባቸው ሄዱ። አንደኛው ልጅ ግን ከጌታችን ከእግሩ ባጠገብ ተቀምጦ አቤቱ ይህ ጭቃ እፍ በማለቴ አዕዋፍ ይሆን ዘንድ ስልጣን ስጠኝ፣ እስከ ዕለተ ሞቴም ድረስ እሆናለሁ አለው። ጌታ ኢየሱስም ሂድና የድንግል ማርያም ልጅ ተነስታችሁ ብረሩ ብሏችኋል ብለህ እፍ በልባቸው አለው። እንደነገረውም ባደረገ ጊዜ ሁሉም ተነስተው በረሩ። ዳግም ጭቃ ለውሶ እፍ ቢል ግን መብረር አልቻሉም። ስለዚህም ያ ልጅ እያለቀሰ ከጓደኞቹ ጋር ወደ ጌታ መጣ። ነገር ግን እሱ ስለተሰወረባቸው አላገኙትም። ለአባትና እናቶቻቸውም ሄደው ነገሯቸው። ይህ ነገር እጅግ አስደንጋጭና አስፈሪ ሆነ። ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። እሺ፣ ይቅርታ ኦርቶዶክሳውያን ወንድሞቼ፣ በድጋሚ ምናልባት የድምፅ ችግር ሳያጋጥማችሁ አልቀረም ላለፉት 15 ደቂቃ ያህል። ምናልባት እዚህ ጋር ማስተካከል የነበረብኝ ነገር አለና የዚህ የ recorder ኡን የድምፅ ጥራት ማስተካከያ እሱን አላስተካከልኩም ነበርና ትንሽ የመነፋነፍ አይነት ድምፅ የነበረው ይመስለኛል። ይቅርታ እንግዲህ ለወደፊቱ እጠነቀቃለሁ። ለአሁኑ ትንሽ ጥንቃቄ ጉድለት ነው። ወደ ስንክሳሩ ሄድና ከመጽሐፈ ስንክሳሩ በኋላ የአባታችን የአቡነ እንድርያስን ገድል የዕለቱን የወርሃ ሐምሌን ማሰማችሁ ነው የሚሆነው በንባብ። እኚህ ታላቅ ጻድቅ እንግዲህ በገዳማቸው በጣም ብዙ ተጋድሎ አድርገው ድርቅ ወይንም ረሃብ ሆኖ ልጆቻቸው በችግር በረሃብ ምክንያት ሊበተኑ ሲሉ ወደ ጌታችን ለምነው ስንዴ ከሰማይ ከአርያም ያዘን እንዲወርድላቸው በጸሎታቸው ያደረጉ አባት ናቸውና በእውነት ታላቅ ጻድቅ ናቸው። በዚህ ምክንያት ልጆቻቸው ያንን ስንዴ ለ14 ዓመት እየተመገቡ በገዳማቸው ኖረዋል፣ አብረው ከእሳቸው ጋራ ማለት ነው። ስለዚህ የአርያም ስንዴ የወረደላቸው ታላቅ ጻድቅ አባታችን እንድርያስ ዛሬ ወርሃዊ መታሰቢያ በዓላቸው ነው። የካቲት 1 ነው እረፍታቸው። እመቤታችንን ስሟን ሲጠሩ፣ በስሟ ሲቀድሱ፣ ስሟ ውዳሴዋን ሲያቀርቡ ክንድ ከስንዝር ከምድር ከፍ ብለው ይታዩ የነበሩ ታላቅ ጻድቅ፣ ከእመቤታችን ጋር ልዩ ፍቅር የነበራቸው፣ ቀደም ብዬ እንዳልኳችሁ ደግሞ ስንዴ የአርያም ስንዴ ከሰማይ የወረደላቸው፣ ስንዴ ብቻ አይደለም፣ ያ ስንዴ ከ14 ዓመት በኋላ ሲያልቅ እንደዚሁ ድጋሚ ረሃብ ሲመጣ አሁንም በጸሎታቸው ወደ ጌታችን ቢያመለክቱ ወርቅ ከሰማይ ወርዶላቸዋል እና ያንን ወርቅ ደግሞ ልጆቻቸውን ሰጥተው ለአካባቢው ሰው እንደ በረከት እየሰጡ፣ አነሰ በዛ ሳይሉ የሰጧቸውን እህል ተቀብለው ያንን እንደ ገጸ በረከት እየሰጡ ያንን በዛ የሚያገኙትን ገንዘብ እህል እየተመገቡ ለብዙ ዘመን አብረዋቸው ልጆቻቸው ኑረዋል እና በልጆቻቸው በረሃብ ተፈትነው እንደ ገዳማቸው እንዳይበተን ወይም እንዳይፈታ በዚህ መንገድ በጸሎታቸው እህልና ወርቅ ከሰማይ እያወረዱ ልጆቻቸውን የመገቡ ታላቅ ጻድቅ ናቸው። አባታችን አቡነ እንድርያስ ዘደብረ ጽጌ ወይም ደብረ ሰፍአ ይላቸዋል ገድላቸው። በዚህ በሰሜኑ ክፍል ሶስት ታላላቅ ገዳማት አሏቸው። መቃብራቸውም በዚሁ በሰሜኑ ክፍል ነው የሚገኘው። በቦታ በገዳማቸው ላይ ያለው ጸበል በእውነት እጅግ አስደናቂ ነው። ከኢየሩሳሌም ከዮርዳኖስ ነው እሳቸው ራሱ ጻድቁ ያመጡት እና ክረምት ነው መጠኑ ይጨምር፣ በጋ ነው ይቀንስ የማይባልበት፣ ክረምት ከበጋ መጠኑ የማይጨምር የማይቀንስ አንድ አይነት መጠን ነው። ዓመቱ ሙሉ መነኮሳቱ በሙሉ ይጠቀሙበታል። የዮርዳኖስ ማይ ያላቸው በገዳማቸው ላይ መቃብራቸውም እዛው ይገኛል እና በእውነት ተአምራታቸው እጅግ ድንቅ ነው። ቤተ መቅደሱም አሰራሩ እጅግ ልዩ ነው እና ሌላው በዚሁ በሰሜኑ ክፍል ባለው በአንደኛው ይሄ ማይሴሩ በሚባለው ገዳማቸው ላይ በጣም ለየት ያለና እጅግ ተአምራዊ የሆነ የጥምቀት ስርዓት የሚፈጸምበት ገዳም አለ። ይህ የጥምቀት ስርዓት ትንሽ አሁን ለየት ይላል። አሁን ካለው ስርዓት እንዲህ ነው ብሎ እዚህ ላይ ለመግለጽ ያስቸግረኛል። ጸበላቸው ግን እጅግ አስደናቂ ብዙ ተአምር የሚያደርጉ ታላቅ አባታችን ናቸው። አቡነ እንድርያስ ደብረ ጽጌ ወይም ደብረ ሰፋአ ይላቸዋል። ከዚህ አዲስ ዘመን ካሉት አባታችን አቡነ እንድርያስ ጋራ አንድ አይደሉም፣ ይለያያሉ። ይሄኛው አቡነ እንድርያስ ከአዲስ ዘመን ወጣ ብሎ በዘመነ ኦሪት ጭምር ቤተ መቅደሱ አገልግሎት ይሰጥ የነበረ፣ የኦሪት መስዋዕት ይሰዋበት የነበረ ታላቅ ቤተ መቅደስ ወይ ዋሻ ፍልፍል ነው። ወይን እምነቱ የወይን የሆነው ከዋሻ ተክለ ሃይማኖት ገዳም ጋር ዜና ማርያም ከዜና ማርያምና ከወይን ዋሻ ተክለ ሃይማኖት ጋራ ገዳሙ በጋራ ሶስቱ ቅዱሳን የሚገናኙበት የነበረ ነው እና እዚህ አዲስ ዘመን ካሉት አባታችን እንድርያስ ጋራ ሌላ ናቸው ማለት ነው። በስም እንዳይኖር ነው። ሴሩ የሚገኘው ይህ ሴሩ የሚገኘው ገዳማቸው የዛኛው አባታችን የአቡነ እንድርያስ ጸበሉ እንደው ለወደፊት ሀገራችንን ሰላም ያድርግልንና ጸበሉን የጥምቀቱን ስርዓት ብትካፈሉበት ከብዙ ነገር የምትድኑበት ነውና ስለዛ ያብቃን ነው የምለው። ሌላው ገብረ እንድርያስ የሚባሉ ደግሞ ታላቅ ጻድቅ አሉ። የቦረና ይሄ ወግዲ ያሉት ናቸው። እሳቸው በጣም ተአምረኛ ደቡብ ወሎ ከዋክብት ከሚባሉት ውስጥ አንዱ አባታችን ገብረ እንድርያስ ይሰኛሉ። እነዛ ሁለቱ እንድርያስ ነው የሚባሉት፣ ይሄኛው ገብረ እንድርያስ ናቸው የደቡብ ወሎ። እኚህኛው ደግሞ ለየት የሚያደርጋቸው ጸበላቸው መቁጠሪያ ይሰራል። ማታ ላይ እንጨት ቄጤማ ወይም እንጨት ወይም ማንኛውም ነገር ጸበላቸው ውስጥ ቢቀመጥ የሚቀጥለው ቀን ጧት ላይ መቁጠሪያ ሰርቶ ያድራል ያ ጸበላቸው። ይህ ደግሞ ለጻድቁ የተሰጣቸው ልዩ ቃል ኪዳን ነውና ያ መቁጠሪያው እንቅርት፣ የሰውነት እባጭ እና መሰል ህመሞችን ደዌዎችን የመፈወስ ተአምር የማድረግ ታላቅ ኃይል ያለው ነው ያ መቁጠሪያና እኔም በግሌ በብዙ መልኩ ያየሁት ነው። ይሄንን እንትን ገዳሙንም እግዚአብሔር ፈቅዶ አይቼዋለሁ እና ያ መቁጠሪያ የሚሰራው እንትን ጸበሉ በእውነት እጅግ ፈዋሽ ነው። እግዚአብሔር የተመሰገነ ይሁን። ምናልባት እያለቀ ስለሆነ ብገልጸው ችግር የለውም። ገድላቸው እየታተመ ነው ያለው። እያለቀ ስለሆነ ከዚህ በኋላ ሌላ ፈተና የሚኖርብን ስለማይመስለኝ ነው። የእኚህ ታላቅ ጻድቅ ገድላቸው እየታተመ ነው ያለው። በዚህ በገድል ማሳተሚያ ፕሮጀክት እያስኬድነው ነው ያለነው እና እግዚአብሔር ስሙ ይክበር ይመስገን። ጻድቁም ገድላቸውን እንግዲህ ሙሉ ገድላቸውን ወደፊት የምናገኘው ነው የሚሆነው። ያኔ በደንብ እናየዋለን። እሺ፣ ለዛሬ ያው ስንክሳሩን ላቅርብና በአንድ ታስበው የሚውሉትን የአባታችን የአቡነ እንድርያስን ገድል የማሰማችሁ ነው የሚሆነው። በድጋሚ ወደ ንባባቱ ገባለሁ። ረድኤተ እግዚአብሔር ከሁላችን ጋር ይሁን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የተባረከ የሐምሌ ወር ቀኑ 14 ሰዓት ነው። ከዚህም በኋላ ያንሳል። ሐምሌ 1 ቀን በሰውነቷን ለእግዚአብሔር የሰጠች ቅድስት ድንግል መስተጋድልት ቅፍሮንያ ሰማዕት ሆነች። እርሷም በደናግል ገዳም ቁጥራቸው 50 ለሆኑ ለደናግሉ እመምኔት እህት ነበረች። የእመምኔቷም ስም ኦሪያና ይባላል። ይህችንም ቅድስት በፈሪሃ እግዚአብሔር አሳደገቻት። በትሩፋት ስራ ተጋዳሊት እስከሆነችም ድረስ አምላካውያት የሆኑ መጽሐፍትን አስተማረቻት። ከዚህም በኋላ ፍጹም ገድልን ጀመረች። በየሁለት ቀን ትጾም ነበረ። ብዙ ጸሎታትንም ትጸልይ ነበረ። ያችም እመምኔት ስራዋ ያማረ በሃይማኖቷ የጸናች ነበረች። በበጎ ስራም ሁሉ እንዲጸኑ ወገኖቿን ታስተምራቸው ነበር። ከዚህም በኋላ ከሰዎች ሁሉ ጣዖታትን እንዲያመልኩ ከሃዲው ዲዮቅልጥያኖስ ባዘዘ ጊዜ ብዙዎች ክርስቲያኖችን ይዘው አሰቃዩአቸው፣ ሰማዕታትም ሆኑ። እነዚያ ደናግል ይህንን በሰሙ ጊዜ ሁሉም ከገዳም ወጥተው ሸሽተው ተሰወሩ። እመምኔቷ ግን ከዚህች ቅድስት ቅፍሮንያ ጋር ብቻዋን ቀረች። በማግስቱም የንጉሱ መልእክተኞች ወደዚያ ገዳም በመጡ ጊዜ እመምኔቷን አግኝተው ያዟት። ሌሎችንም ደናግል ፈለጓቸው፣ ግን አላገኟቸውም። ቅድስት ቅፍሮንያም በእርሷ ፈንታ እኔንም ውሰዱኝ፣ ይህችንም አሮጊት ተዋት አለቻቸው። እነርሱም ያዟት፣ በብረት ሰንሰለትም አሰሯት። መኮንኑ ወደ አለበትም ከተማ ወሰዷት። እመምኔቷም እያለቀሰች ተከተለቻት። ወደ መኮንኑም ባደረሷት ጊዜ ለአማልክት ሰዊ አላት። ብዙ ቃል ኪዳንም ገባላት። እርሷ ግን ቃል ኪዳኖቹን አቃለለች፣ ትእዛዙንም አልተቀበለችም። እንዲደበድቧትም አዘዘና በበትሮች ደበደቧት። ዳግመኛም ልብሷን ገፈው ስጋዋን ግልጥ እንዲያደርጉ አዘዘ። እመምኔቷ ኦሪያናም አንተ ከሃዲ ይህችን ታናሽ ብላቴና እንዳጎሳቆልካት እግዚአብሔር ያጎሳቁልህ ዘንድ አለው ብላ ጮኸች። መኮንኑም ይህንን ስትናገረው እጅግ ተቆጥቶ ይህችን ቅድስት ቅፍሮንያን አስረው በመንኮራኩር ውስጥ እንዲያሰቃዩት በብረት መጋዝም እንዲሰነጥቋት አዘዘ። ያዘዘውንም ሁሉ እንዲሁ አደረጉባት። ይህንንም ሁሉ ፈጸሙባት። እርሷም እርዳታን ሽታ ወደ እግዚአብሔር ጮኸች። ወዲያውኑም ከሕመሟ ሁሉ ድና ምንም ጉዳት እንዳልደረሰባት ሆነች። ከዚህም በኋላ ደግሞ ምላሷንና ሕዋሳቷን ሁሉ ቆረጡ፣ ጥርሶቿንም ሰበሩ። ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስም ያለ ሕማም አስነሳት። መኮንኑም ራሷን እሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘና እነሱ ጭፍሮቹም አንገቷን ቆረጧት። በመንግስተ ሰማያትም የሰማዕትነት አክሊልን ተቀዳጀች።
አንድ ባለጸጋ ምእመን ሰውም መጥቶ የቅድስት ቅፍሮንያን ስጋ ወሰደ። በአማሩ የሐር ልብሶችም ገንዞ በወርቅ ሳጥን ውስጥ አኖራት። ከስጋዋም ብዙ ድንቅ ድንቅ ተአምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህች ቅድስት ጸሎት ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሚን። ዳግመኛም በዚህች ቀን የሮሜ ሊቀ ጳጳሳት የክልዮስና የበርተሚዮስ የጻድቁ መነኮስ የገብረ መድኅንም የእረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሚን። በዚህችም ዕለት ቅዱሳን መስተጋድላን ብዮክና ብንያሚን አረፉ። እነዚህም ቅዱሳን በግብጽ ደቡብ በቴዎዳ አውራጃ ቱና በሚባል ሀገር የምትገኝ ቤተ ክርስቲያን ቀሳውስት ነበሩ። እነርሱም ወንድማማቾች ነበሩ። አባታቸውም የቤተ ክርስቲያን ሹም የሆነ ደግና የዋህ ሰው ነበረ። እኒህም ሁለቱ ልጆቹ በእግዚአብሔር ጸጋና በቅድስና ፍጹማን ነበሩ። እግዚአብሔርም በእጆቻቸው ተአምራትን ያደርግ ነበር፣ ሕመምተኞችንም ሁሉ ይፈውሱ ነበረ። እነርሱም ከቤተ ክርስቲያን የጉድጓድ ውሃ ቀድተው ሕመምተኞችን ያጥቧቸዋል፣ ወዲያውም ከበሽታቸው ይድኑ ነበር። የአባታቸውም የእረፍት ቀን በቀረበ ጊዜ በዚያን ሰዓት ቀሲስ ብንያሚን ቁርባን ያሳርግ ዘንድ የቅዳሴ ልብስ ለብሶ በቤተ መቅደስ ነበረ። መልእክተኞችም መጥተው አባቱ ለመሞት እንደተቃረበ እርሱንም እንደሚፈልገው ነገሩት። ቅዱስ ብንያሚንም የቁርባኑን ስርዓት ሳልፈጽም ልብሰ ተክህኖ አላወልቅም፣ ከመሞቱ በፊት እንዳየው እግዚአብሔር ከፈቀደ ይቆየኛል፣ ካልሆነም የእግዚአብሔር ፈቃድ ይሁን አለ። አባቱም ሁለተኛና ሶስተኛ መልእክት ላከ። አባ ብንያሚን ግን የቁርባኑን ስርዓት ከፈጸመ በኋላ ወደ አባቱ ሄዶ ሞቶ አገኘው። ወደ ቤተ ክርስቲያንም ንዋየ ቅድሳትም እጅግ አዘነ። ስለ ቤተ ክርስቲያኒቱ ንዋየ ቅድሳትም እጅግ አዘነ። እነርሱ በእርሱ ዘንድ እየኖሩ ዕቃዎችን ያኖረበትን ቦታ አላመለከታቸውም ነበርና። ወንድሙ ብዮክም አባታቸው ስላስቀመጠው ንዋየ ቅድሳት ወደ አስቄጥስ ገዳም ወደ ቅዱሳን አረጋውያን ሄዶ እንዲጠይቅ መከረው። አባ ብንያሚንም በሄደ ጊዜ የአስቄጥስ ገዳም አበምኔት አባ ዳንኤልን አገኘው። አባ ዳንኤልም ስለ እርሱ የመጣበትን ስራ ሁሉ ነገረው። ነገር ግን ወደ አንድ ጻድቅ ሰው እንዲሄድ አዘዘው። እርሱም ንዋየ ቅድሳቱ ያለበትን እንደሚያስረዳው ነገረው። በሄደም ጊዜ እንደ አመለከተው ያንን ጻድቅ ሰው አገኘው። እርሱም ገልጾ አስረዳው። በተመለሰም ጊዜ እንዳስረዳው ንዋየ ቅድሳቱን ሁሉ አገኘው። ከዚህም በኋላ በመልካም ገድል ሁሉ ከወንድሙ ጋር ተጠምዶ ኖረ። ለሕሙማን ነፍሳቸው ሳትወጣ ያቀብሏቸው ዘንድ ከቅዱስ ቁርባን ከፍለው በሳጥን የማኖር ስርዓት ነበራቸው። ሰይጣን ከይሲ ያነሳሳውና ሳጥኑን ቀዶ ከዚያ ከቅዱስ ቁርባኑ በላ። ብዮክና ብንያሚን ይህንን ባወቁ ጊዜ እጅግ አዘኑ። ከይሲውንም ገደሉት። ከዚህም በኋላ የተቀደሰውን ቁርባን ስለበላ ከይሲውን ይበሉት ዘንድ ተማከሩ። ፈቃዱም ከሆነ እንዲያስረዳቸው እግዚአብሔርን ለመኑት። የእግዚአብሔር መልአክም ተገለጸላቸውና ያንን ከይሲ ይበሉት ዘንድ አዘዛቸው። እነርሱም በሉት። ከበሉትም በኋላ አረፉ። እግዚአብሔርም ስራቸውንና ገድላቸውን ለአንዲት ድንግል ሴት ገለጸ። እርሷም የእነዚህን ቅዱሳን ገድላቸውን ለሕዝቡ ሁሉ ተናገረች። እነርሱም ያማረች ቤተ ክርስቲያን ሰርተው ስጋቸውን በውስጧ አኖሩ። ከስጋቸውም ብዙ ድንቆችና ተአምራት ተገለጹ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሚን። ዳግመኛም በዚህች ዕለት የሊቀ ጳጳሳቱ የአግናጢዮስ የሰማዕታቱ መታሰቢያ ነው። በረከታቸው ከእኛ ጋር ትኑር አሜን። ዳግመኛም በዚህች ዕለት ሐዋርያው ቅዱስ ቶማስ በመሸታ ቤት ባረዷት ሴት ላይ ተአምርን አደረገ። ስራ የሚሰራ አንድ ጎልማሳ ነበረ። ከሐዋርያው ቶማስም እጅ የተባረከ እንጀራ ከሕዝቡ ጋር ተቀበለ። ወደ አፉም ሊጨምረው በወደደ ጊዜ እጆቹ ደረቁ። ያዩት ሰዎች ግን በዚህ ሰው ላይ የሆነውን ለሐዋርያው ነገሩት። ሐዋርያው ቶማስም ጠራውና ልጄ ሆይ አትፈር ንገረኝ፣ የእግዚአብሔር ቸርነት በግልጽ ዘልፎሃልና አለው። ያም ሰው ከሐዋርያው እግር በታች ሰገደ። መልካም ስራ የሰራ መስሎኝ ክፉ ስራን ሰርቻለሁ። አንዲት የጠጅ አበዛ ሴት ነበረች። አስቀድሞ ወደ እርሷ ቤት ገባ ነበረ። አንተም በንጽህና እንድንኖር አስተማርከን። ያችም ሴት ከእርሷ ጋር እተኛ ዘንድ ነዘነዘችኝ። ስለዚህም ሰይፍ አንስቼ አረድኳት አለው። ሐዋርያውም እንዴት እንዲህ ያለ የቁጣና የአውሬን ስራ ሰራህ አለው። ከዚህ በኋላ ውሃ ያመጡ ዘንድ ሐዋርያው አዘዘና በውሃ ላይ ጸለየ። ጎልማሳውንም በእግዚአብሔር ታምነህ እጆችህን ታጠብ አለው። ሲታጠብም ዳነ። ከዚህም በኋላ የዚያች ሴት በድን ወዳለበት ምራኝ አለውና ያም ጎልማሳ መርቶ ወደ ቦታዋ ደረሰው። በደረሰም ጊዜ አይቷት እጅግ አዘነ። ወደ ውጭም አውጥተው በአልጋ ላይ ያኖሯት ዘንድ አዘዘ። እንዳዘዛቸውም አደረጉ። እጁንም በላይዋ ላይ ጭኖ ጸለየ። ጸሎቱንም በፈጸመ ጊዜ ጎልማሳውን ሂድ፣ እጇን ይዘህ እኔ ቀድሞ በእጄ የገደልኩሽ፣ አሁን ግን በሃይማኖት በእኔ እጅ ክርስቶስ ያስነሳሽ በላት አለው። እርሱም እንዳዘዘው አደረገ። እጇንም ይዞ ሳባት። ፈጥናም ተነሳች፣ ሐዋርያውንም አየችው። አልጋዋንም ትታ ከሐዋርያው ቶማስ እግር በታች ሰገደች። ልብሱንም ጫፍ ይዛ በአንተ ዘንድ አደራ ያስጠበቅከኝ ባልንጀራህ ወዴት አለ አለችው። ሐዋርያውም ወዴት ደርሰሽ ነበር ንገሪኝ አላት። እርሷም አንተ ከእኔ ጋር እያለህ እንዴት ንገሪኝ ትለኛለህ አለችው። ያየሽውንም ንገሪኝ አላት። ከስጋዬ በተለየሁ ጊዜ አንድ ልብሱ የቆሸሸ ሽታውም የሚከረፋ ጠቋራ ሰው ተቀበለኝ። የእሳት ጉድጓድና የእሳት መንኮራኩር ወዳለበት ቦታ ወሰደኝ። ደግሞም እድፍንና ትልን የተመላ ጉድጓድን አየሁ። ነፍሳትም በውስጡ ይንከባለላሉ። በዚያም በምላሳቸው የተንጠለጠሉ አሉ፣ በጠጉራቸውም የተንጠለጠሉ አሉ፣ በእጆቻቸውና በእግሮቻቸው የተንጠለጠሉ አሉ። በላያቸውም ድኝ ይጤስባቸዋል፣ ያስጨንቋቸዋልም። ያ የሚመራኝም እነዚህ ነገረ ሰሪዎች፣ ሐሰተኞች፣ አመንዝራዎችና ቀማኞች፣ ሌቦች፣ ነፍሰ ገዳዮች፣ ድሆችንና ሕመምተኞችን የማይጎበኙ የእግዚአብሔርንም ሕግ የማያስታውሱ ናቸው። ስለዚህ እንደ ስራቸው ይቀጣሉ አለኝ አለች። ሐዋርያው ቶማስም ከዚያ የነበሩትን ሁሉ ይህች ሴት የምትለውን ሰማችሁን? ያለው ስቃይ ይህ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተም የኃጢአትን ስራና ክፉ ሐሳብን ትታችሁ ወደ እግዚአብሔር ተመለሱ። ትሕትናና የዋህነት፣ ፍቅርና ንጽሕናን ጠብቁ፣ ከእግዚአብሔር ዘንድ ጸጋን ትቀበላላችሁ አላቸው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም ሁሉም ሕዝብ አመኑ። ለድሆችና ለጦም አዳሪዎችም ምጽዋትን ሊሰጡ ብዙ ገንዘብ ሰብስበው አመጡ። ለድሆችም ምጽዋትን መስጠት ለሐዋርያው ልማዱ ነበረና ወሬውንም በየሀገሩ ሁሉ ደርሶ በሽተኞችን ሁሉ አጋንንት የያዟቸውንም አምጥተው በጎዳና ዳር አኖሯቸው። ሁሉንም በእግዚአብሔር ኃይል ቅዱስ ቶማስ አዳናቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በሐዋርያው በቅዱስ ቶማስ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሚን። ገድለ አቡነ እንድርያስ። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ። በሰኔ 1 የሚነበብ የብፁዕ አባታችን የአቡነ እንድርያስ ገድል ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይኑር ለዘላለሙ አሚን። በተወለደ በ3ኛው ዓመቱ የእናቱን ጡት ባስጣሉት ጊዜ ስዕለት ወደ ገቡባት ቤተ መቅደስ ወሰዱት። እንደ ሕልቃናው ልጅ ሳሙኤልም በቤተ መቅደስ አደገ። ብርሃናዊው ደስ የሚያሰኝ ፊት ያለው መልአክ ቅዱስ ገብርኤልም ሰማያዊ ምግብና ሰማያዊ መጠጥ ያመጣለት ነበረ። መዓቱ የራቀ ቅዱስ ሚካኤልንም ይጠብቀውና ያረጋጋው ነበር። እነዚህም ሁለቱ ሊቃነ መላእክት የሳጥናኤል ሰራዊት ርኩሳን አጋንንት እንዳያገኙት ከልደቱ ጀምሮ የሚጠብቁት ናቸው። እነዚህም ታላላቅ መላእክት እንደ አባትና እንደ እናት ሆነው አባታችን አቡነ እንድርያስን አሳደጉት። የአባታችን የእንድርያስም ከታናሽነቱ ጀምሮ በመልአካዊ ሕይወት በቅድስና በጸጥታ በትዕግስት አደገ። ቀንና ሌሊት ምስጋናን አላቋረጠም። ወዙ እንደ ፈሳሽ ውሃ እስኪፈስ ድረስ እንደ መንኮራኩር በፍጥነት ይሰግድ ነበረ። እንደ ምሰሶም ቆሞ ይጸልይ ነበረ። እግዚአብሔርም ጧትና ማታ ያናግረው ይስመውና ሰላምታ የሚሰጠው ነበረ። ጌታችን ራሱ በቅዱስ ወንጌል የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ሲል እንደተናገረው በእርሱ አድሯልና። ሌላም መጽሐፍ እግዚአብሔር በሰው ውስጥ ያድራል፣ በውጭም መላእክት ይጠብቁታል፣ የአምላካቸው ማደሪያ ነውና ይላል። ጳውሎስም እናንተ የእግዚአብሔር ቤተ መቅደስ ናችሁ እንዳለ ቅዱስ እንድርያስ በሰማያዊው ብልሃተኛ እጅ በቅድስና ታንጾ የአብ የወልድ የመንፈስ ቅዱስ ማደሪያ ሆነ። ከእናቱ ማኅፀን ጀምሮ የተመረጠ መንፈስ ቅዱስ በላዩ አድሯልና እንደ ያዕቆብም መርጦታል ወዶታልም። የባቱኤል ልጅ ርብቃ ለይስሐቅ መንትያ ልጆቿን ጸንሳለት በነበረ ጊዜ ጌታችን ያዕቆብን ወደድኩ ኤሳውን ግን ጠላሁ፣ ዳግመኛም ታላቁ ለታናሹ ይገዛል፣ ዳግመኛም ይቅር ያልኩትን ይቅር እለዋለሁ እንዳለ ዳዊትም እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጦታል እንዳለ እንደዚሁ ቅዱስ እንድርያስንም ከሕፃንነቱ ጀምሮ ለርስቱ ወይም ለመንግስቱ እግዚአብሔር መርጦታል፣ ቀድሶታል፣ አክብሮታልም፣ ከፍ ከፍም አድርጎታል። በሰማያዊ ህብስትና በሰማያዊ ጽዋ አሳድጎታል። በቤተ መቅደስ በነበረበት ጊዜም ሁል ጊዜ እግዚአብሔር ይጎበኘው ነበረ፣ ያነጋግረውና ያጽናናውም ነበር። እርሱም ያመሰግነውና በልቦናው ጉልበት ይሰግድለት፣ ትእዛዙንም ይጠብቅ፣ የአምላኩንም ፈቃድ ይፈጽም ነበር። በቀንና በሌሊት እርሱ ያመለከተውንና ያስተማረውን ሕጉን ያነብ ነበር።
መጽሐፍ ሕጌን በልቦናቸው አኖራለሁ በሕሊናቸውም እጽፈዋለሁ እንደሚል በቤተ መቅደስ መኖር ከጀመረ 7 ዓመት በሆነው ጊዜ አባቱ ዘአማኑኤል መሐረነ እግዚእን ወደ ውጭ ወደ አጠመቀው ኤጲስቆጶስ መጥቶ ይህ ልጄን መጽሐፍ አስተምረው አለው። ኤጲስቆጶስም በአባቱ ፊት አምጥቶ አቆመውና እንደ ቡዝ ልጅ ሕዝቅኤል የተሰወረውን እንደሚያዩ እንደ ዮሐንስና እንደ ነቢዩ እዝራ የቃለ እግዚአብሔር ማደሪያ ሁን እያለ 3 ጊዜ እፍ አለበት። ከዚህም በኋላ ፊደልን ይማር ጀመር። እንደዚሁም ጌታችን ለደቀ መዛሙርቱ እናንተስ እንዲህ ብላችሁ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የሚለውን እስከ ፍጻሜው ድረስ ያስተማረውን ጸሎትንና ጸሎተ ሃይማኖትን ተማረ። እስከ አባቶችም እንዳዘዙት 150ውን መዝሙረ ዳዊትንና መኃልየ ነቢያትን፣ ውዳሴ ማርያምን፣ አንቀጸ ብርሃንን ተማረ። ቀጥሎ መጽሐፍተ ሰለሞንን፣ መጽሐፈ ሲራክን፣ መጽሐፈ ዳንኤልን፣ መጽሐፈ ኩፋሌን ተማረ። ከመጽሐፈ ሄኖክም የፀሐይንና የጨረቃን የከዋክብትን እንደዚሁም የነፍሳትን መንገድ ሁሉ ተማረ። በአጠቃላይም የመጽሐፍተ ብሉያትንና የመጽሐፍተ ሐዲሳትን ትርጓሜ ፈጥኖ አጠና። ከጓደኞቹም ሕፃናት ጋራ በጨዋታ አይዘናጋም ነበር። ቀንና ሌሊት በዘመኑ ሁሉ የእግዚአብሔርን ምስጋና ያነባል። ሌሊትም ዝማሬና ውዳሴን አያቋርጥም። መንፈስ ቅዱስ የጽድቅ ስራ ሁሉ ያስተምረው ነበርና። ዳግመኛም ጥበብንና ተግሳጽን ተማረ። ሰው ከፈጣሪው ከእግዚአብሔር ከምታርቀው ከኃጢአት በቀር እርሱ ያልተማረው ምንም ትምህርት አልነበረም። ዳግመኛም ከኤጲስቆጶስ ዘንድ እየተማረ ሳለ ሌሊት ሲሆን ለማደር ወደ ቤተ ክርስቲያን ይሄዳል። እመቤታችን ቅድስት ድንግል ማርያምም ንስር ግልገሎቿን በክንፎቿ እንደምትታቀፍ እመቤታችን በክንፈ ረድኤቷ ታለብሰው ነበረ። እርሱም ያመሰግናታል። ለፍጹም ድንግልናዋ፣ ለድንጋሌ ስጋዋ፣ ለድንጋሌ ሕሊናዋ ይሰግዳል። 12 ዓመትም በሆነው ጊዜ ምን ይሻለኛል? የሚጠቅመኝ ምንድን ነው? ምድራዊ ባለጸግነት የአባቴ ክብር ይሻለኝ ይሆንን ብሎ በልቡ አሰበ። እንዲያውም ጌታችን በወንጌል አባቱን እናቱን ያልተወ ሊያገለግለኝ አይችልም እንዳለው አባቴንና እናቴን ትቼ ከዘመዶቼ ከመሄድ በቀር የሚጠቅመኝ ነገር የለም ብሎ አሰበ። በመንፈስ ቅዱስም አተጋውና የአምላኬን ፍለጋና የቅዱሳንን የጽድቃቸውን ፍለጋ ልከተል የሞቱንም መስቀል ልሸከም ይገባል አለ። ስሙ ገብረ ክርስቶስ የሚባል አንድ ገዳማዊ መነኩሴ ነበረ። እግዚአብሔርን ደስ ያሰኘ ደግ ሰው ነው። ጠጉሩም ልብሱ ሆኖት እንደ አቡነ ገብረ መንፈስ ቅዱስ ይኖር ነበረ። በኋላም በእግዚአብሔር ፍቃድ አንድ በዓት ወይንም ገዳምን ገንዘብ አደረገ። ቅዱስ መሐረነ እግዚእም እርሱን እየፈለገ ሰሎዳ ደረሰ። በዚያም በቤተ ክርስቲያኑ ትይዩ ድንጋይ አለ። እርሱም በትልቅ ዛፍ የተሸፈነ ነው። አባታችን እንድርያስም በዚህች ትንሽ ካረፈ በኋላ በጠባቂውን ተቀምጦ አገኘውና ለአበምኔቱ ንገርልኝ ብሎ ላከው። ያም ጠባቂ ወደ አባ ገብረ ክርስቶስ ሄዶ ወደ ታላቁ አባት አድርሰኝ፣ ከታላቁ አባት ጋር አገናኘኝ የሚል ልጅ ከዚህ አለ አለው። አረጋዊው ገብረ ክርስቶስም ተወው ይምጣ አለውና መሐረነ እግዚእ ወደ አባ ገብረ ክርስቶስ ከገባ በኋላ አባ ገብረ ክርስቶስም ከተቀመጠበት ብድግ ብሎ ሳመው፣ መንፈሳዊ ሰላምታም ሰጠው። ከእርሱ ጋር የነበሩት ግን ለሕፃን እንዴት ትነሳለህ አሉት። እርሱ ግን እናንተ የስጋ ታናሽነቱን ታያላችሁ፣ እኔ ያየሁት ግን የጸጋውን ታላቅነት ነው ብሎ የአባ እንድርያስን ታላቅነት ተናገሩ። መጽሐፍ ቅዱስ መንፈስ ቅዱስ ያለው ሰው ሁሉን ያውቃል እንደሚል አባ ገብረ ክርስቶስም ጸጋ እግዚአብሔር እንዳለው ባየ ጊዜ መሐረነ እግዚእን ፈጽሞ ወደደው። መሐረነ እግዚእም አባ ገብረ ክርስቶስን አባቴ ሆይ ልብሰ ምንኩስናን አልብሰኝ አለው። አባ ገብረ ክርስቶስም እነሆ ሳይህ ከከበሩ ቤተሰብ የተገኘ ትመስላለህ፣ የመነኮሳትን አስኬማ መሸከም ትችላለህን? አለው። መሐረነ እግዚእም የተከበርክ አባቴ ሆይ ጌታችን በወንጌሉ ያለውን አንተ ታውቃለህ፣ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ሁሉ ይቻላል አለው። ዳግመኛም አንድ አገልጋይ ለሁለት ጌቶች ሊገዛ አይችልም፣ ለአንዱ ይታዘዘዋል፣ ለአንዱም እምቢ ይለዋል። እንግዲህ ለእግዚአብሔርና ለገንዘብ ልትገዙ አትችሉም ተብሏልና። ዳግመኛም ሐዋርያው ሰው ዓለምን ሁሉ ቢወድ የእግዚአብሔርን ፍቅር ግን በእርሱ ውስጥ የለም ብሏል። ዙሮ ያስተምር ጳውሎስም የዚህን ዓለም ኑሮ ኃላፊ ነውና የበሉት እንዳልበሉ፣ የጠጡትም እንዳልጠጡ፣ የተደሰቱት እንዳልተደሰቱ፣ ያገቡት ተድላ ደስታ ያደረጉም እንዳላደረጉ ይሆናሉ ብሎ አሰምቶ ተናግሯል እኮ አለው። መሐረነ እግዚእም እንዲህ ሲል በሰማው ጊዜ ክርስቶስ ባረከው፣ ሳመው። የመነኮሳትንም አስኬማ ወስዶ በመስቀል ባረከውና አልባሰ ምንኩስናን አለበሰው። እንድርያስም ብሎ በመሰየም በ12 ዓመቱ በ1247 ዓመተ ምህረት ምንኩስናን ከሰጠው በኋላ አብርሃምን ልጆቹና ልጆቹን የባረከ እግዚአብሔር ይባርክህ። የርዕሰ መነኮሳት የእንጦንስን ምንኩስና የባረከ አምላክ ምንኩስናህን ይቀድሰው። እንደ አባ መቃርስና እንደ አባ ጳውሊ በጽድቅ ስራ ሁሉ ፍጹም ያድርግህ። እንደ ድንግሉ ዮሐንስም የስጋህን ቤተ መቅደስ ያንጻው። እንደ ሐዋርያት አለቃ እንደ ጴጥሮስ ስምህን ከፍ ከፍ ያድርገው እያለ ባረከው፣ መረቀው። አባ ገብረ ክርስቶስም ሊቁን እንድርያስን እንዲህ በባረከው ጊዜ ሰማያውያንና ምድራውያን ቅዱሳንም አሜን አሉ። ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ሁሉ ጋር ለዘላለሙ ጸንቶ ይኑር አሜን። ነቢዩ ዕዝራ ልቦና ማስተዋል ትከሻዬን ከበደው፣ ጥበብና እውቀትም ተሞላ እስኪል ድረስ መልኩ እሳት የሚመስል ጽዋ ያጠጣኸው ቅዱስ መንፈስንም የላክለት ልዩ ሶስት የምትሆን አብ ወልድ መንፈስ ቅዱስ ሆይ መልካም ስራው የተትረፈረፈ የመላእክት ወገን የሆነ ምጽዋትን ለመስጠት እጁ የተዘረጋ ልቦናው የዋህ ሕሊናው ርኅሩህ ስጋው ንጹሕ ነፍሱም ቅዱስ የሆነ ፍጹም መነኩሴ ነውና የዚህን የሊቁን የእንድርያስን ተጋድሎውን የደግነቱን ዜና ድንቅ ስራውን እናገር ዘንድ ለእኔ ለባሪያህ ቅዱስ መንፈስህን ላክልኝ፣ ጥበብንና እውቀትንም አድለኝ። ከዚህ በኋላ ተጋድሎውን ጀመረ። ለዓይኖቹም እረፍትን፣ ለሽፋሽፍቶቹም እንቅልፍን፣ ለጉንጮቹም እረፍትን፣ ለጎኑም ማረፍን አልሰጠም። ለስጋውም እረፍትን ሳይሰጥ ይተጋል። ሌሊትም አይተኛም። እግሮቹም እስኪያብጡ ድረስ እንደ ምሰሶ ቆሞ ይውላል። የፊቱ ወዝ ወደ ምድር እስኪወርድ ድረስ እንደ መንኮራኩር በፍጥነት ይሰግዳል፣ ይጾማል። ያለማቋረጥም ወደ ሰማይ አቅንቶ እጆቹን ዘርግቶ ወደ እግዚአብሔር ይጸልያል። ምስጋናን አላቋረጠም። በሕያው አምላክ ፊትም ይሰግዳል። ምግቡንም እንደሚበላ ይቀበልና ለነዳያን ይሰጣቸው ነበረ። እንግዶችን ሲያይ ሽማግሌውን ተቀብሎ ወደ ማደሪያው ያስገባቸዋል፣ እግራቸውንም ያጥባቸዋል። ከመጠን በላይ ትሕትናን ገንዘብ አድርጓልና ሰላምታም ይሰጣቸዋል። መጽሐፍ ዝቅተኛ ምድር ውሃን ትሰበስባለች፣ ትሑት ሰውም በረከትን ይቀበላል እንዳለ፣ ዳግመኛ መጽሐፍ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል እንዳለ፣ ዳዊትም የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ይላልና። የጌታ ወንድም ያዕቆብም እግዚአብሔር ትዕቢተኞችን ቸል ይላቸዋል፣ ለትሑታን ግን ጸጋውን ይሰጣል። ሊቁ እንድርያስም ይህንን የመጽሐፍ ቃል አውቆ ለታላቁም ለታናሹም ለሰውም ሁሉ ራሱን ዝቅ አደረገ። እንግዳው ሲነሳም ወገቡን ታጥቆ በፊቱ ይመላለሳል። ከቀን ወደ ቀንም ከሌሊት ሌሊት በጎ ነገርን ያበዛ ነበረ። ለእርሱም በየሰዓቱ የእግዚአብሔር ጸጋ ይጨመርለት ነበረ። ምጽዋት መስጠትም አላቋረጠም። ካለው ላይ ባልቴቶችና እናት አባት የሞቱባቸውንም ይቀበላል፣ እንግዶችን ይጠብቃቸዋል። እግዚአብሔርን የሚፈሩትን ያከብራቸዋል። ለጎልማሶች ይታዘዛቸዋል፣ ለሽማግሌዎችም ይላላካቸዋል። እነርሱም ይባርኩታል፣ ይመርቁታል፣ ትሕትናውንም ያደንቃሉ። በንጽሕና ይጓዛል፣ በጽድቅንም ያደርጋል። ምግቡም የእግዚአብሔር ምስጋና፣ መጠጡም የስሉስ ቅዱስ ፍቅርን አደረገ። ከመብልና ከመጠጥም ተከለከለ። ከገዳሙም እጽዋት በቀር ምንም አይነት ምግብና መጠጥን አልተመገበም። አቡነ ገብረ ክርስቶስም የእግዚአብሔር ጸጋ በላዩ እንዳለ ባየ ጊዜ አልነቀፈውም። የማህበር ልጆችም እንደዚሁ የጻድቁን ውበት ባዩ ጊዜ አቡነ እንድርያስን አልተቃወሙትም። ሊቁ እንድርያስ ግን በሃይማኖት ጎለመሰ፣ በንጽሕና ተሸለመ፣ በቅድስና ተከበበ፣ ትዕግስትን ተጎናጸፈ። መንፈስ ቅዱስ እየረዳውና እያከናወነለት ያሰበውን ሁሉ ያደርግ ነበር። ገብረ ክርስቶስም በበጎ ስራ ሁሉ ፍጹም ባየ ጊዜ ዲቁና ተሾም አለው። ሊቁ እንድርያስም ከትሕትናው ብዛት የተነሳ እኔስ አይገባኝም አለው። የማህበሩ ልጆችም በእውነት ይገባሃል ተሾም አሉት። እርሱ ግን አይሆንም አላቸው። እኩለ ሌሊት በሆነ ጊዜም ጌታችን ኢየሱስ ክርስቶስ ወደ ሊቁ እንድርያስ መጥቶ ወዳጄ እንድርያስ ሆይ አገልግሎትህን እቀበላለሁ፣ በአንተም ደስ ይለኛል፣ ዲያቆን ሆነህ ተሾም አለው። ጌታችንም ይህንን ካለው በኋላ አባ እንድርያስ እሺ ብሏቸው ወደ ጳጳስ ዘንድ ሄዶ ዲቁናን ተቀበለ። እንደ ሊቀ ዲያቆናት እስጢፋኖስም በጎ አገልጋይ ሆነ። ዳግመኛም ለቤተ ክርስቲያን በዓይኖቿ ፈንታ ዓይን፣ በእጆቿ ፈንታ ጆሮ ሆነ። ሌሊትና ቀንም ከእርሷ አይወጣም። በውስጧም በሌሊትም ይዘምራል፣ መዝሙራትን ያነባል፣ መጽሐፍትን ይተረጉማል። ሕሊናው መንበረ መለኮት እስከሆነው ሰባተኛው ሰማይ ድረስ ይወጣል። መንፈስ ቅዱስም በቤተ መቅደሱ መጋረጃ ውስጥ ወዳለው ምስዋዕ ሲወርድ ያያል። ገብረ ክርስቶስም መስተጋድሉ እንድርያስ እግዚአብሔርን ደስ እንዳሰኘው ባየው ጊዜ ቅስናን ተሾም፣ እንደ ቅዱሳን መላእክት ቤተ ክርስቲያኑን ታገለግል ዘንድ ልዩ ሶስት ካለው ከአብ ከወልድ ከመንፈስ ቅዱስ ጸጋ ተሰጥቶሃልና አለው። አባታችን እንድርያስም የእግዚአብሔር ፍቃድ እንደሆነ አውቆ እሺ እታዘዝሃለሁ ብሎ ለመምህሩ መለሰለት። ከዚህም በኋላ ወደ ጳጳስ ወሰዱትና ስልጣነ ክህነትን ተቀበለ። ክህነቱም እንደ መልከ ጼዴቅ ለእግዚአብሔር እንደተለየው እንደ ሌዋዊው አሮን ንጹሕ ሆነ። እንደ ርዕሰ ርዑሳን ጴጥሮስ ንጹሕ የወንጌል ካህን ነህ። እንድርያስም አባታችን ተአምራቶቹ የበዛ ድንቅ ድንቅ ስራዎቹም የተትረፈረፈ ሆነ። አስፈሪውን ስጋ መለኮት በንጽህና ሲቀድስ ትጉህ ሚካኤል ራሱን የሚጠብቀው ካህን ነው። ፈኑ ጸጋ መንፈስ ቅዱስ ሲል በጻዕዳ ርግብ አምሳል መንፈስ ቅዱስ ሲወርድለት በዓይኖቹ በግልጽ ወይንም በገሃድ የሚያይ ሆነ። የመንፈስ ቅዱስን ያደረበት በመሆኑ ወደ ቁርባኑ የሚቀርቡትን የሚገባቸውንና የማይገባቸውን ወይንም የበቁትን ያልበቁትን ለይቶ ያውቃቸዋል። የሰዎችን ስራ ሁሉ በብርሌ ሞልቶ እንዳለው ወይን በግልጽ ያይ ነበረ። ዳግመኛም ከነቢያት ቃል የተነሳ የዓለም መድኃኒት ከሰማይ እንደወረደና ከእመቤታችን ከቅድስት ድንግል ማርያም ሰው እንደሆነ ጠይቆ እንደ ሐዋርያት ተረዳ። እነዚህም ለልጆች መንፈሳዊ ወተትን ደስ የሚያሰኘውን አምላካዊ ወይን የምትመግባቸው በሙሽራይቱ ልብ ያሉ ሁለቱ ወተቶች ናቸው። የአባታችን የአቡነ እንድርያስ ጸሎቱ በረከቱ ከሀገራችን እንዲሁም ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።